ለመጀመሪያ ጊዜ መጥተዋል። ክብር ምስጋና ይግባው፣ ክብር ምስጋና ይግባው። በደስታ ነው የምንቀበለው። ቀጥታ መድረኩን ለሳቸው ሰጣለሁ። ያስተምሩናል። በጥሞና ተከታተሉ። ወደዚህ ቀረብ ቀረብ በሉ፣ ሁላችሁም ቀረብ ቀረብ በሉ። ጸጥታ ይኑር። ሕፃናት በጸጥታ ተከታተሉ።
ማ አይ ወንበር አይዝም። ታች ነው እየወሰዱ ያሉት።
ብፁዕ አባታችን አቡነ ሳሙኤል የኦሃዮና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ የአድባራቱ አስተዳዳሪዎች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተገኛችሁ ወገኖቻችን በእግዚአብሔር ስም እንዴት ዋላችሁ?
ለአንተ ነው አይደል የፈለግከው? እስኪ በዛ በኩል እግዚአብሔር ይመስገን።
ኧረ በደንብ አይሰማም። እንዴት ዋላችሁ?
እግዚአብሔር እግዚአብሔር ይመስገን።
እንዴት ዋላችሁ? እንዴት ከረማችሁ? በቦታ በጊዜ በሁኔታ ሳይወሰን ትናንት የረዳን የመገበን የጠበቀን ዛሬም እየረዳን እየጠበቀን እየመገበን ያለ ለዘላለምም ጥበቃውን መግቦቱን ማዳኑን እንደማያቋርጥብን አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገልን መልካም ነገር ወደፊትም ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ወረሰየ ለከ መርገሞ በረከተ እስመ አፍቀረከ እግዚአብሔር አምላክከ። እኔ የምለውን ግዕዙን ብየዋለሁ። አማርኛውን አብረን እንድንል በእግዚአብሔር ስም እጠይቃችኋለሁ። አምላክህ እግዚአብሔር በሉ፣
አምላክ እግዚአብሔር፣ አምላክ እግዚአብሔር
ድገሙት። ወዶሃልና
ወዶሃልና እርግማኑን
እርግማኑን በረከት አደረገልህ።
አደረገልህ።
አምላክህ እግዚአብሔር ወዶሃልና
አምላክ እግዚአብሔር ወዶሃልና እርግማኑን በረከት አደረገልህ።
እርግማኑን በረከት አደረገልህ። እርግማኑ ምን ሆነ? እርግማኑ ምን ሆነ? ማን ስለወደደን?
ደምስ።
ማን ስለወደደን?
ደምስ።
እርግማኑ በምን ተተካ? ማን ስለወደደን? እግዚአብሔር። ይሄ አጭር ምጥን አረፍተ ነገር የሚገኘው በኦሪት ዘዳግም ምዕራፍ 23 ቁጥር 5 ላይ ነው። በዘመኑ እስራኤላውያንን የሚረግም የረገመው የሚረገምለት የመረቀው የሚመረቅለት በለዓም የሚባል ነቢየ ሐሰት ነቢየ መርገም ነበርና ይህ ሰው እስራኤላውያን ሊረግም በመጣ ጊዜ እግዚአብሔር ረጋሚ አንደበቱን ለውጦ መከራ የሚተፋ አንደበቱን ለውጦ እርግማኑን ወደ በረከት ለውጦላቸዋል። ሞቱን ወደ ሕይወት ቀይሮላቸዋል። ይህን ምንባብ ከዛሬው ጋር ስናገናኘው ዛሬ መስቀሉ ተቆፍሮ የወጣበትን ቀን የምናከብርበት ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን በሙሉ ቁመናዋ መረዳት የፈለገ፣ በሙሉ ቁመናዋ ማወቅ የፈለገ፣ ውስጧን ከውጯ የትናንትናዋን ከዛሬዋ የዛሬዋን ከነገዋ አዋህዶ መረዳት የፈለገ፣ የትናንትናውን ወደፊት አምጥቶ የነገውን ወደኋላ ጎትቶ ከዛሬው ጋር አገናኝቶ ታሪክን ከእምነት፣ እምነትን ከቀኖና፣ ቀኖናን ከትውፊት ከማንነት ጋራ ከኢትዮጵያዊነት ጋራ አጣምሮ አዋህዶ አስማምቶ መረዳት ለፈለገ ሰው ሶስት ነገሮች መጠናት ይኖርባቸዋል።
ያንኛው ወደ ደብቀ ነው አነስ ያለው የምታወጣው።
ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለማጥናት አንደኛ ዶግማው ነገረ ሃይማኖቱ መጠናት አለበት። ሁለተኛ ቀኖናው ወይም ስርዓቱ መጠናት አለበት። ሶስተኛ ትውፊቱ መጠናት አለበት። ባህል መጠናት አለበት። ታሪክ መጠናት አለበት። ተዋሕዶ ሃይማኖታችን የሶስቱ ድምር ውጤት ናት። የዶግማ፣ የቀኖና፣ የትውፊት ጠቅለል ከጨመርንበት ደግሞ የባህል፣ የታሪክ፣ የማንነት የዚህ ሁሉ የዞረ ድምር ውጤቱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዛሬ እንደምታውቁት መስቀሉ ተቆፍሮ የወጣበት ነው። እንደሚታወቀው ክርስትናን የፍቅር ሃይማኖት የሚያሰኙ ሁለት ነገሮች አሉ። ክርስትና የፍቅር ሃይማኖት ነው። ይሰጣል እንጂ አይወስድም፣ ይሞታል እንጂ አይገድልም፣ ይሰደዳል እንጂ አያሳድድም፣ ይፈናቀላል እንጂ አያፈናቅልም፣ ይዋረዳል እንጂ አያዋርድም። ስለዚህ ይህንን ክርስትናን ክርስትና ያሰኙት ክርስቶስ እንዳለ ሆኖ እግዚአብሔር እንዳለ ሆኖ በመደበኝነት እርሱ ላይ ቁመን በውሃ ልኩ በመሰረቱ በክርስቶስ ላይ ቁመን በጣራውና በጉልላቱ በክርስቶስ ደምቀን በእሱ መሰረትነት ክርስትና የፍቅር ሃይማኖት እንዲሆን ያደረጉት ሁለቱ አካላት ናቸው፣ መስቀልና እመቤታችን ናቸው። ከ14ኛው መቶ ክፍለ ዘመን እና አፄ ዘርዓ ያዕቆብ እና አባ ጊዮርጊስ ዘጋስጫ ባዘጋጁት ምስጋና ላይ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተቃረዩ በክብሮሙ። ለእነዚህ ለሁለቱ ፍጡራን ለመስቀልና ለእመቤታችን ማለት ነው ምስጋና ይገባቸዋል ይልና ምን አይነት ምስጋና ለሚለው ስብሐተ ፈጣሪ ከፈጣሪ የታዘዘ ፈጣሪ የሚያውቀው ፈጣሪ የፈቀደው። ምክንያቱም ለጣዖት ፈጣሪ የፈቀደው ምስጋና የለም፣ ለሌላ ፍጡር ፈጣሪ የፈቀደው ምስጋና የለም። ለእመቤታችንና ለመስቀል ግን ከፈጣሪ የታዘዘ ከፈጣሪ የተፈቀደ ፈጣሪ የሚያውቀው ፈጣሪ የማይቀናበት የፈጣሪን ክብር የማይነካ 99% ሳይሆን 100% የክርስቶስ ክብሩ ሳይነካ ጌትነቱ ሳይነካ ሳይነጻጸር ማን ከእርሱ ጋር በኩል ሳናስቀምጥ እሱ እንዳለ ሆኖ እሱ በቦታው ተቀምጦ በእሱ የደመቁ በእሱ የጎሉ እሱ ያደመቃቸው ያጎላቸው ያከበራቸው እነዚህ ሁለት ፍጥረታት ናቸው።
ከፍላል እንዴ? ኧረ ልጨምር በቃ ልጨምር።
ማንና ማን? በአንድ ድምፅ ንገሩ። አልሰማኋችሁም። እመቤታችንና በሉ መስቀል ወይም መስቀልና እመቤታችን፣ እነዚህ ሁለቱ ፍጡራን ለሉ ክልኤቱ ፍጡራን እግዚአብሔርን ለመሸከም ታድለዋል። እንዲያውም ሊቃውንተ ቤተ ክርስቲያን ሲተረጉሙ እግዚአብሔርን ተሸከሙ ተብሎ የተነገረላቸው ሶስት ፍጥረታት አሉ ይላሉ።
አንድ ከፈል ለአንተ ክፍል አረ ሰጠሁሽ እኮ ብር ሰጥቶሻል፣ ብር ሰጥቶሻል።
አንደኞቹ መላእክት ናቸው። ዙፋኑን ተሸክመው የሚታዩ ይጸውር ድደ ወይነብር ጠፈረ አዚ ዓለም በራሁ ኩሉ ሕዝብ ውስተ እዴሁ ፍትሐ ግፉዓን ይወፅእ ጽሩ።
አዎ እኮ አዎ።
በታች ሆኖ ላዩን የተሸከመ ዓለምን በእጁ ጨብጦ የያዘ ሁሉ በእጁ ሁሉ በደጁ የሆነለት ትናንት የነገሰ ዛሬም ንጉሥ የዘላለም ንጉሥ፣ ትናንት ጌታ ዛሬ ጌታ ለዘላለም ጌታ የጌቶቹ ጌታ የነገስታቱ ንጉሥ ሰማይ ምድርን በእጁ የያዘ ዓለምን ሳይፈጥር ንጉሥ የነበረ ዓለምን ፈጥሮ ነግሶ የሚኖር ዓለምንም አሳልፎ ነግሶ የሚኖር ተመጣጣኝ ተመሳሳይ የሌለው በምርጫ የማይሸነፍ መፈንቅለ መንግስት የማያሰጋው ንጉሥ ማን ነው? በአንድ ድምፅ ንገሩ ምዕመናን። ማን ነው? እግዚአብሔር ነው። እና እግዚአብሔርን ጸወርተ መንበራ ዙፋኑን የሚሸከሙ መላእክት ዙፋኑን ተሸክመውለታል። ሁለተኛ ኢየሱስ ክርስቶስ የተሸከመችው እመቤታችን ናት። እመቤታችን ናት። ከስጋዋ ስጋ ነስቶ ከነፍሷ ነፍስ ነስቶ ሰማይን ምድርን የፈጠረ እግዚአብሔር፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት እግዚአብሔር፣ በወጀብ በአውሎ ነፋስ ውስጥ መንገድ ያለው እግዚአብሔር።
ለእኔ ነው።
እስካሁን አልሰማችሁኝ ማለት ነው። አሜሪካ አትወጡም፣ ታውቁታላችሁ።
አይ ችግር የለም።
ደህና ናችሁ? ህፃናቱ ደህና ዋላችሁ? ትሰሙናላችሁ? የትውልድ ክፍተት ተፈጠረ እኮ ሳናስብ፣ ይገርማችኋል።
ማስታወሻ ነው።
አንዳንድ ሰው አሜሪካ የገባ ግን አሜሪካ ያልገባቸው አለ አይደለ? በእውነቱ ክፍለ ሀገር መኖር ሲገባው አዲስ አበባ የገባ፣ አዲስ አበባ መኖር ሲገባው አሜሪካ የመጣ፣ አሜሪካ ገብቷል ተብሎ ቤተሰቡ ሸኝቶት አሜሪካ ግን ሳትገባው እንዲሁ በእንግድነት ሻንጣውን አስቀምጦ የሚኖር የዋህ አለ። ግን እግዚአብሔር ከእሱ ይሰውራችሁ። ህፃናቱ ግን አሜሪካ ገብተዋል። አሜሪካ ገብታቸዋለች፣ አግኝተዋታል። ነገ እነዚህ ህፃናት ናሳ ውስጥ እንፈልጋቸዋለን፣ ውስጥ እንፈልጋቸዋለን። ሁሉም ቦታ በመንፈሳዊ እውቀታቸው፣ በሃይማኖታዊ እውቀታቸው፣ በዓለማዊ እውቀታቸው የጠፈር ተመራማሪዎች፣ የከዋክብት ተመራማሪዎች በፊዚክሱ፣ በማትማቲክሱ፣ በባዮሎጂ፣ በሁሉም ነገር ተለውጠው የሚለውጡ ያው በእውነቱ መረረን፣ አንገሸገሸን፣ ስደተኛ፣ ረሃብተኛ፣ ተፈናቃይ መባል መሮናል። አሁን ሳይንቲስት በሁሉም መስክ የበለጸጉ ልጆች እንጠብቃለን። ተስፋው ደግሞ እያየነው ነው። ክብሩ ምስጋና ይግባው አምላካችን። እነዚህን ሕፃናት ያሳድግልን እግዚአብሔር፣ ለቁም ነገር ያብቃልን፣ ለቁም ነገር ያብቃልን። በእውነቱ ከኛ ዕጣ ይሰውራቸው፣ ከኛ መከራ ይሰውራቸው። ዛሬ ኢትዮጵያውያን፣ ኤርትራውያን ተሳቀዋል፣ ተሸማቀዋል፣ አንገታቸውን ደፍተዋል። በ21ኛው መቶ ክፍለ ዘመን መራብ ከባድ ነው። መጠማት ከባድ ነው። የወባ ኪኒን ማጣት ከባድ ነው። የራስ ምታት መድኃኒት ማጣት ከባድ ነው። ማዳበሪያ፣ ምርጥ ዘር ማጣት እርግማን ነው። ከዚህ እርግማን የሚያድኑን እነዚህ ህፃናት ናቸው። ምእመናን እድሜና ጤና ይስጣቸው፣ እደጉልን፣ ለቁም ነገር ያብቃችሁ። አጨብጭቡላቸው አንድ ጊዜ በደንብ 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 በደንብ። ስለዚህ እመቤታችን ተሸክመዋለች ክርስቶስን። ክርስቶስ ስጋዬን የበላ ደሜን የጠጣ ያለው እሷ ስለተሸከመችው ነው። ያዕቆብ ዘስሩግ የሚባል ከዘመነ ሊቃውንት የነበረ ሊቅ፣ ጻድቅ፣ ቅዱስ፣ መጻሕፍትን ያነበበ ሳይሆን የበላ፣ ብሉይን ከሐዲስ ያስታረቀ፣ ከክርስቶስ የተጣበቀ፣ በሰይጣን ላይ የተሳለቀ ትልቅ ሊቅ ነበር። ይሄ ሊቅ እንዲህ ይላል፣ ነሥአ እምኔሃ አባለ ወተሠገወ እምኔሃ፣ ከእሷ አካልን ወሰደ እግዚአብሔር፣ እጅ ወሰደ ተቸነከረበት፣ እግር ወሰደ ተቸነከረበት፣ ምራቅ ወሰደ ዓይን አበራበት፣ ምላስ ወሰደ አጋንንትን አስወጣበት፣ ትከሻ ወሰደ መስቀልን ተሸከመበት፣ ጎን ወሰደ በጦር ተወጋበት፣ እግር ወሰደ ተቸነከረበት። ከራስ ፀጉሩ እስከ እግር ጥፍሩ ከድንግል ማርያም ከወሰደው አካል የባከነ የለም አለ ሊቁ ሲናገር። አባ ያዕቆብ ዘስሩግ ይባላል ምእመናን። ስለዚህ ነው ክርስቶስ ፍቅር ነው፣ ሕይወት ነው፣ ብርሃን ነው፣ ተስፋ ነው። ለእኛ ለዕውራኑ ብርሃን ነው፣ እግር ለሌላቸው እግር ነው፣ ለራባቸው የሚበላ ዳቦ ነው፣ ለጠማቸው የሕይወት ውሃ ነው፣ ለተራቆቱ የሕይወት ልብስ ነው፣ ለተሰደዱ ስንቅ ነው፣ ሻንጣ ተሸካሚ መንገድ ጠራጊ ነው ክርስቶስ። ይሄ ክርስቶስ ይሄን ብለን እንድንናገርለት ያደረገው ደግሞ እንደ ቃልህ ይደረግልኝ ብላ ዓለሙን ሁሉ ወክላ ከአዳም እስከ እሷ ከእሷም እስከ ዕለተ ምጽአት ለሚነሳው ፍጥረት ሁሉ አምባሳደራችን፣ ወኪላችን፣ አንቺ ወኪልን፣ አንቺ ምሳይን፣ አንቺ ነሽ የእኛን ሀሳብ የምትሞይው፣ አንቺ አነጋግሪልን ብለን እንደ ቃል ይደረግልኝ ብላ የመልአኩን ቃል ስትቀበል ዓለም ዳነ። ሞት በሕይወት፣ ጨለማ በብርሃን፣ መቃብር በትንሣኤ፣ ይህ ከንቱ ዓለም በዘላለማዊ ዓለም ተተካ። ስለዚህ ክርስትና የምን ሃይማኖት ይባላል? የፍቅር ሃይማኖት ይባላል። ፍቅር ምን ማለት ነው? ለሌላው መሞት፣ ለሌላው መቁሰል፣ ለሌላው መኖር፣ ለሌላው መራብ፣ ለሌላው መጠማት፣ ለሌላው መራቆት፣ ለሌላው መሰደድ፣ ለሌላው መከራ መቀበል ነው። ይህን ያደረገው ክርስቶስ ነው። ይህን ያደረገው ደግሞ ከእሷ በነሳው ስጋ ነው። ስለዚህ አንዱ ክርስቶስን ክርስትናን የፍቅር ሃይማኖት ያሰኘችው ድንግል ማርያም ናት። ሁለተኛው ደግሞ መስቀል ነው። ቅድም ወጣቱ ሲያስተምር ሰምታችሁታል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ የተናገረውን ወስዶ የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለእኛ ለምናምን ደግሞ ኃይለ እግዚአብሔር ጥበበ እግዚአብሔር ነው ብሎ ቅድም ወጣቱ እንደጠቀሰው መስቀል ይሄ የተመሳቀለው መስቀል ምዕመናን፣ መስቀሉ እንጨት ነው።
ከዚህ በኋላ ማናይን ከዚህ በኋላ
እንጨቱ ሁሉ ግን መስቀል አይደለም። መስቀሉ እንጨት ነው።
እናያለን።
እንጨቱ ሁሉ ግን መስቀል አይደለም።
ወረብ አለ
ጸበሉ ውሃ ነው።
በጊዜ ነው የሚሸኘው።
ውሃ ሁሉ ጸበል አይደለም። ድንግል ማርያም ሰው ናት።
እንደውም ቆየ
ሰው ሁሉ ግን ድንግል ማርያም አይደለም። ምዕመናን፣ ሰው እነ ቅዱስ ጊዮርጊስ ሰው ናቸው።
ወደ ሰው የሚሸኘው ራሱ
ሰው ሁሉ ግን እንደነ ቅዱስ ጊዮርጊስ አይደለም።
መኪና ስራው
ከሰው መርጦ ለሹመት፣ ከእንጨት መርጦ ለታቦት እንደሚባለው ሁሉ ጊዜያቸውን፣ ገንዘባቸውን፣ አካላቸውን ያላባከኑ ታምነው የተገኙ ይህን ቆሻሻ ከንቱ ርካሽ ዓለም ቢበሉት መከራ፣ ቢራቡ መከራ፣ ቢነግሱ መከራ፣ ቢሻሩ
እንትናን ክብረት አግኝቶ ይዛል። ስልካቸውን ነገር ይፈልጋል።
መልበሱ ከመራቆቱ የከፋ እርካታ የጠፋበት። እውነት ወገኖቻችን ሀገር አቋርጣችሁ ወንዝ ተሻግራችሁ አትላንቲክን አቋርጣችሁ አሜሪካ መጣችሁ፣ በላችሁ፣ ጠጣችሁ፣ ቤት ሰራችሁ፣ መኪና ገዛችሁ፣ ልጅ ወለዳችሁ፣ አስተማማኝ ኢንሹራንስ ገባችሁ፣ እፎይ ብላችሁ ተኛችሁ ወይ? ውድ አንሶላ ገዛችሁ፣ ምቹ ፍራሽ ገዛችሁ፣ ምኝታ ቤታችሁን አስዋባችሁ፣ ምቹ ፍራሽ ገዛችሁ፣ ለጥ ብላችሁ ተኛችሁ ወይ? ዓለም የእረፍት ቦታ አይደለም። እንዳውም ሰው ሆዱ እየሞላ በሄደ ቁጥር ተጨናቂ ነው የሚሆነው ይባላል። አንዳንዱ ሰው ሆዱ እየጨመረ ጭንቅላቱ እየጠበበ ሰውነቱ እየወፈረ ሀሳቡ እየከሳ እንስሳዊ ሀሳብ እየተቆራኘው በሄደ ቁጥር ደስታው ይሟጠጣል። የመስቀሉ ታሪክ ግን አይደለም። ክርስቶስ አይታችሁታል። መስቀል ላይ ወጣ፣ እጁ እግሩ ተቸነከረ፣ በጦር ተወጋ፣ በጥፊ ተመታ፣ ምራቅ ተተፋበት፣ ሐሞት ኮምጣጤ ጠጣ፣ የእሾህ አክሊል ተደፋበት። ሁለመናው ቁስል መከራ ሆኖ በመስቀሉ ላይ ሆኖ ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። መስቀል የይቅርታ ምልክት ነው። የሰላም ምልክት ነው። ይሄ ነው ዛሬ እሌኒ ቆፍራ ያወጣችው ብርሃንን ነው። ቆፍራ ያወጣችው ሕይወትን ነው። ቆፍራ ያወጣችው ለዕውራኑ ብርሃን፣ ለአንካሶቹ ምርኩዝ፣ እናት አባት ለሌላቸው አሳዳጊ፣ ለአሮጊቶች ለሽማግሌዎች ምርኩዝ የሆነውን የጥሉ ግድግዳ የተናደበትን የላይ አየር መጋረጃ የተቀደደበትን አዳም የቆረጠው ያን የሰውና የእግዚአብሔር ግንኙነት እንደገና የተቀጠለበትን ሊቁ ዮሐንስ አፈወርቅ መስቀል ኮነ ሰዋስወ ለዐሪግ ውስተ ሰማይ፣ መስቀል ከምድር ወደ ሰማይ ለመውጣት መሰላል ሆነ፣ ድልድይ ሆነ። ዓለምን ታረቀው እግዚአብሔር። ከመከራ ወጣ፣ ከሞት ተገላገለ፣ ከጨለማ ወጣ፣ ብርሃን ነገሰለት። በመቃብር ላይ ትንሣኤ ታወጀ፣ በሞት ላይ ሕይወት ነገሰ፣ በባዶነት ላይ ምልአት ነገሰ። ሰዎች አንገታቸውን ቀና አድርገው ሰማዩን እንዳዩ ሆነ። አባታችን ሆይ በሰማያት የምትኖር ብለን ምድራውያን ስንሆን ሰማያውያን፣ በአዳም የሞት ልጆች ነበር፣ በክርስቶስ የሕይወት ልጆች። በአዳም የጨለማ ልጆች ነበር፣ በክርስቶስ የብርሃን ልጆች ተባል። በአዳም ከደስታ ወደ ሐዘን፣ ከምልአት ወደ ጉድለት፣ ከሕይወት ወደ ሞት፣ ከከፍታ ወደ ዝቅታ መጥተን ነበር። በክርስቶስ ደግሞ በግልባጩ ከሕይወት ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከዝቅታ ወደ ከፍታ፣ ከመቃብር ወደ ትንሣኤ መጣን። ይሄ የሆነው በመስቀሉ አማካኝነት ነው ምዕመናን። ስለዚህ ክርስትና የፍቅር ሃይማኖት ነው። ይክበር ይመስገን እግዚአብሔር። ዛሬ አንገታችሁ ላይ መስቀል ያሰራችሁ፣ እጃችሁ ላይ መስቀል ያሰራችሁ፣ በቤታችሁ ግድግዳ ላይ፣ በመኝታ ቤታችሁ ግድግዳ ላይ መስቀል ያሰራችሁ፣ የመስቀል ምልክት ያደረጋችሁ ወገኖቻችን እውነት እጅ አንገታችን ላይ መስቀሉ ያለ ልባችን ውስጥ አለ ወይ? መስቀል አንገታችን ላይ አስረን ለቂም፣ ለጥላቻ፣ ለእርግማን፣ ለክፋት፣ ለተንኮል፣ ለሟርት፣ ለመተት፣ ለሱስ፣ ለምቀኝነት፣ ለዝሙት፣ ለክፋት ራሳችንን አሳልፈን አልሰጠንም ወይ ብለን ስንጠይቅ እናንተም እኛም ችግር አለ። ዛሬ ኢትዮጵያውያን በከባድ ፈተና ውስጥ እያለፍን ነው። በከባድ ምጥ ውስጥ እያለፍን ነው። በእውነት ነገ የማይናፍቅበት ትናንትናን እየናፈቀ ዛሬ እየተሳቀቀ ነገ ምን ይሆን መሽቶ ሲነጋ እሰይ ነጋ ማለት ቀርቶ ደግሞ ሊነጋ ነው ምን ሰማ ይሆን የምንልበት ፈተና ውስጥ ወድቀናል። ምናልባት ችግሩ ዓለም አቀፋዊ ችግር ነው። እዚህ ሀገርም ቢሆን ትበላላችሁ ትጠጣላችሁ እንጂ ስትረሱ መከራ ነው። ምክንያቱም ምግብ የነፍስ ጥያቄ መመለስ አይችልም። ውድ መኪና የህሊና ጥያቄ መመለስ አይችልም። የገዛችሁት ውድ አፓርትመንት ወይም ደግሞ ትልልቅ ቪላ የነፍሳችሁን ጥያቄ መመለስ አይችልም። ስለዚህ አይነቱ፣ መጠኑ፣ ደረጃው ይለያይ እንጂ የትም መቼም በሁሉም ቦታ ብሶት አለ፣ ጭንቀት አለ፣ ዋይታ አለ፣ ፈተና አለ፣ ችግር አለ። የእኛ ግን ይከፋል። ምዕመናን ቆም ብለን እንድንገመግም እንጠይቃችኋለን። ኢትዮጵያውያን፣ ኤርትራውያን ቆም ብላችሁ አስቡ። እውነት መስቀሉ የጥሉን ግድግዳ ንዶታል፣ የለያየንን መጋረጃ ቀዶታል። ፍቅር ተሰብኳል፣ ነፃነት ተሰብኳል። እኔ ቅድም እንዳልኩት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ክርስቶስ እንዳስተማረ ይቅርታ ተሰብኳል።
እንዴት ነህ?
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ብለን እንጸልያለን እኮ።
ኧረ እባክህ ኑሮ እኮ ተወዷል ሀገር
ግን መስቀል አንገቷ ላይ አስራ ባሏን ይቅር ማለት የተሳናት፣ መስቀል አንገቱ ላይ አስሮ ሚስቱን ይቅር ማለት የተሳነው፣ መስቀል አንገቱ ላይ አስሮ ከወንድሙ ጋር ተስማምቶ መኖር ያቃተው ድንቅ ተመልከቱ።
እንደው እግዚአብሔር መቼም አያሳውቅ አያሳድርም እንጂ ስንቱ የቤት ስንት ቤት አለ መናገርማ እኛ ሰምተን የማናውቀው አንድ ኮንዶሚኒየም ቤት
ዛሬ ኢትዮጵያውያን እውነቱን ለመናገር እስከ ዛሬ ያልነበረ ጠባይ ቢኖርም ተዳፍኖ የነበረ ድብቅ አመላችን ወጥቶ በፌስቡኩ፣ በቲክቶኩ፣ በዩቲዩቡ፣ ባገኘነው መሳሪያ ሁሉ የእርግማን፣ የስድብ፣ የጥላቻ አይነት የምንተፋ፣ ስማችን ከክርስቶስ፣ ጠባያችን፣ ስራችን ከዲያብሎስ፣ መልካችን የክርስቶስ ስራችን የዲያብሎስ ሆኖ የሞተልን ክርስቶስን ትተን የገደልን ሰይጣን ጉዳይ የምናስፈጽም በጣም ብዙ ሰዎች አሉ።
3 ሚሊዮን እየተሸጠ ምን እንዴት ነው ቤት የሚሰራው ሰው? ድሃው እንዴት ነው ቤት የሚሰራው? 3 ሚሊዮን ብር አንድ ኮንዶሚኒየም ቤት 3 ሚሊዮን ብር እ እንዴት አድርገህ ታስባለህ? 3 ሚሊዮን ብር አለ 100,000 ብር አለ እ
ስለዚህ ምዕመናን መስቀሉ ቅድም እንደተነገረው እስመ ነገረ መስቀሉሰ እበድ ውእቱ በኀበ ህጉላን ወበኀቤነሰ ኃይለ እግዚአብሔር ውእቱ ወጥበበ እግዚአብሔር ውእቱ።
እዚህ ያለ የሚሰራ ውጭ ጋር እዚህ ያለ እንዴት አድርጎ ነው? ማመን ከባድ
መስቀል ለሚጠፉት መሳለቂያ ነው፣ ሞኝነት ነው።
ለነገሩ የዓለም ስማ፣ ይሄ ዓለም አስፈላጊ
ለእኛ ግን ኃይላችን ብርታታችን ነውና እሌኒ ቆፍራ ያወጣችው መስቀል ዛሬ በየትዳሩ ተቀብሯል፣ በየፖለቲካው ተቀብሯል፣ በየኢኮኖሚው ተቀብሯል፣ በየመንደሩ በየብሔሩ ኦሮሞ መስቀሉን ቀብሮታል።
ሁሉ ነገር ጠፊ ነው። የቱርክን አላየህም? ቱርክ ድሮ የተደረመሰው ምንድነው? ምንድነው? እዚህ ብራዚል ነው ምናምን ባለፈው ዓመት ያየነው ስንት ነገር ነው ያየነው።
አማራው መስቀሉን ቀብሮታል። የትግራይ ሰው መስቀሉን ቀብሮታል። መስቀሉ ተቆፍሮ ከወጣ የጥሉ ግድግዳ ይጠፋል።
ኢትዮጵያ ስነዛ የተናደባቸው አሁን ደግሞ ራሱ ሰሞኑን በ15 ወደ ሀገራቸው ሊሄዱ 28 ሰው ሞታ መኪና ተገልብጦ ገደል ገብቶ 28 ሰው ትናንትና እኮ ነው ወደ ሀገራቸው መስቀል በዓል ለማክበር።
ምዕመናን አሁን እናንተ የየገረማችሁ ያለው አማራው ከኦሮሞ ትግሬው ከአማራው አይግባባም ብላችሁ ነው የምታስቡት። ለማየት ያብቃችሁ። በዚህ ከቀጠለ ከ5 እና ከ6 ዓመት በኋላ ጦርነት ብሔር ለብሔር መሆኑ ይቀርና አማራው ከአማራው፣ ኦሮሞ ከኦሮሞ፣ ትግሬው ከትግራይ ጋር የሚባላበት ጊዜ ሩቅ አይደለም።
አዎ በ15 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 ሄደው መኪናው ወደኋላ ተንሸራቶ ጭቃ ነው መሰለኝ በቃ ከዛ ወደ ገደል ገባ። 28 ሰው እኛ አሁን ዛሬ ነው የሰማነው።
ይህን ጽፋችሁ የያዙልኝና ታዩታላችሁ ወደፊት ምዕመናን።
እንዲህም አለ እንዲህም አለ።
ምልክቶቹ አሁንም እየታዩ እርስ በርስ የመተላለቅ፣ የመጠፋፋት፣ እኔ ብቻ ልብላ፣ እኔ ብቻ ልኑር።
በእጃችን እኮ አይደለም በእጁ ነው። ሁሉ ነገራችን በእጁ ነው።
ወይፈቅዱ ለምድር ያግብርዋ ባሕቲቶሙ አለ ኢሳይያስ።
አዳራችን አናውቅም። ከንቱ ያለ ነው።
ኢሳይያስ 6 ላይ ሲናገር ምን አለ?
ያን አይተናል።
ሰዎች ከስግብግብነታቸው የተነሳ፣ ካልጠግባይነታቸው የተነሳ ገንዘቡንም መሬቱንም ስልጣኑንም ሁሉንም ነገር የእኔ ብቻ የሚል ስግ ከአዳም ከሔዋን
መልሰን ሰዎች ጸባቸው ይሄ ጸብ
እግዚአብሔር እንዴት አድርጎ
የወረስነው አልጠግባይነት፣ አለመርካት፣ ያለኝ ይበቃኛል አለማለት፣
እግዚአብሔር ካለ እኮ በአንድ ቀን ተጨባብጦ ሰላም ይተኛል። ሰላም ወረደ ይባላል። ታያለህ አይደል?
ለምን መሰለህ?
ነገን አለማሰብ፣ ሞትን አለማሰብ፣ መቃብርን አለማሰብ፣ እነንትና አልፈዋል እኔም አልፋለሁ፣ እነንትና ሞተዋል እኔም እሞታለሁ ማለትን ትተን ዛሬ እየተባላን እየተናከስን መፍትሄው ምንድን ነው?
አሁን እኮ ችግሩ ምን መሰለህ? ሁሉም ጥፋተኛ ነኝ ብሎ መቅረብ አለ። ሁሉም ሰው በሙሉ በቃ
መፍትሄው ቅድም እንዳልኳችሁ መመለስ ነው።
ለምን መሰለህ? የሰው የአዳም ፍጡር አይደል እንዴ?
ተመየጡ ኀቤየ ወአነሂ እትመየጠክሙ፣ ወደ እኔ ተመለሱ እኔም ወደ እናንተ ምን አደርጋለሁ?
ፍጹም እኮ ማንም የለም። ታዲያ ለምንድን ነው እንደዛ? ሁሉም ሰው ሁሉም ሰው ነገር አለሙን ትቶ ይቅር መባባል መቻል።
እመለሳለሁ አለ ጌታ። ምዕመናን የጎደለው እንዲሞላ፣ የተጣመመው እንዲቃና፣ የጨለመው እንዲበራ፣ ሌሊት ሁሉ ቀን አለው፣ ክረምት ሁሉ በጋ አለው፣ ችግር ሁሉ መፍትሄ አለው፣ በሽታ ሁሉ መድኃኒት አለው፣ ስብራት ሁሉ ጠጋኝ አለው።
የትም አያዋጣም። የት እንዳደረሰን አየህ? የት እንዳደረሰን አየህ?
ያ እግዚአብሔር ይባላል።
እኔንም አታየኝም እንዴ?
በሉ እስኪ ጮክ ብላችሁ ንገሩኝ።
የዛሬ ተረስቼ ነበር።
ማን ይባላል?
እግዚአብሔር በጥበቡ የሚያዳነው እንጂ እኔ በጣም ነው እንትን የምለው።
ማን ይባላል? የችግራችን መፍትሄ ማን ነው? ጮክ ብላችሁ የችግራችን መፍትሄ፣ የበሽታችን መድኃኒት፣
ከአንድም ሁለት ሶስት ጊዜ በተከታታይ እግዚአብሔር ይወዳል። እውነቴን ነው።
የተመሰገነ
እንደ ንስሐ ገብተህ እንደው ቶሎ
የረሃባችን መልስ፣ የጥማችን መልስ፣ የሰላማችን መልስ እግዚአብሔር ነው።
የተመሰገነ
ስትወጣም ስትገባም እግዚአብሔር
ምናልባት አንዳንድ ሰው አሜሪካ የኃጢአት ሀገር ነው፣ እንዴት ልጆችን እዚህ ላሳድግ እያለ ብዙ ሰው ያማክረናል።
እግዚአብሔር የጠበቀ የምታደርገውን አይቶ ነው። እግዚአብሔር የትም አይጥልህም።
በእውነቱ ዛሬ እዚህ ሀገር የሚበላው ጥሩ ነው፣ አየሩ ጥሩ ነው።
እግዚአብሔር ይጠብቅህ። ለምን መሰለህ?
እኔ ምግቡ አይደለም የሚያሳሳኝ፣ መንገዱ አይደለም የሚያሳሳኝ፣ ሌላው ሌላው አያሳሳኝም።
አንተ በደህናው ጊዜ ስታደርግለት ከችግር ፈጥኖ ይደርሳል። እግዚአብሔር የሚጠብቀው እንዲህ በደህናው ሰዓት ማለት
በሰላም ወጥቶ በሰላም መግባት፣ በሰላም ወጥቶ በሰላም መግባት።
ይቸግራል።
እውነት ጠዋት ደህና ዋሉ ብሎ የሄደ ሰው ማታ መመለስ ቅንጦት ብርቅ የሆነበት ሀገር ውስጥ ለሚኖር ሰው እስኪ ተመልከቱ።
ሲቸግርህ ሆድንም አሞኛል ብለህ ያው ሕክምና እርዳታ የምትፈልገው ባለሙያ እንኳን አስወጣ
እዚህ ሀገር አሁን ተሰብስበን እያከበርን ነው አይደለም ምዕመናን?
አንተ ምን ይከብድሃል?
አሁን ምን ይመጣብን ይሆን ብለን ሰግራችሁ ትሰጋላችሁ?
የ10 ደቂቃ ውዳሴ አቡነ ዘበሰማያት እንኳን
ሰፈራችሁ ሰላም ላለመሆኑ ስጋት አለባችሁ የላችሁ? እውነቱን ዛሬ እኛ ከአዲስ አበባ ተነስቶ ብድግ ብሎ ጎንደር፣ ብድግ ብሎ ወለጋ፣ ብድግ ብሎ ጅማ፣ ሐረር መሄድ ቀረ።
ሲሆን ሶስት አራት አምስት ጊዜ ማድረግ ከቻልክ ካልቻልክ አንድ ቀን አልቅሰሃል በሰላም አድርገህ በሰላም አሳድረህ ማለት የሚጨነቅ ነገር አለ
በበቅሎ ባህያ አባቶቻችን ሀገር አቋርጠው ወንዝ ተሻግረው ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ነግደው አርሰው ቆፍረው ላባቸውን ጠብ አድርገው በልተው አብልተው ጠጥተው አጠጥተው ሰጥተው ተቀብለው ጋብዘው ተጋብዘው የኖሩበት አገር ዛሬ እሾህ አሜከላ እያበቀለ እርስ በርስ እየተባላን እየተናከስን በእውነት በጣም በጣም ያሳዝናል።
እንዴ? የምኖረው እንደ ቸርነት ነው ማለት ያለብህ። ዝም ብለህ በጉልበት ተማምነው በገንዘብ ተማምነው ሰው በመያዝ ነው ሰው በመደገፍ ነው።
የመስቀል ልጆች መሆናችን ምልክቱ የለም።
አዎ አዎ
የክርስቶስ መሆናችን ምልክቱ የለም።
እንሄዳለን።
የዓመት ሕፃን ሰምታችኋል።
እሷ እኮ እንትን ብላ ነው።
በቀደም በጎንደር ከተማ የ2 ዓመት ሕፃን ገለው ሬሳዋን ግቢ ውስጥ አሉ።
አዎ አገልጋይ
እንግዲህ እነዚህ ኢትዮጵያውያን ናቸው ብለን ያመን ነው። ባለፈው በትግራይም ሰምታችኋል።
የወዴት ነች?
የ16 ዓመት ልጅ ወስደው ደፍረው ሜዳ ላይ ጥለዋት ሄዱ።
አዎ ቤተል ላይ ቤተል ላይ ወደ መምጣቱ ላይ የሆነች ሳየው
በኦሮሚያ ብትሄዱ ያው ነው። እኔ ሰው ተመካክሮ ይነግዳል፣ እኛ ተመካክረን አበድን። ምእመናን እየሰማችሁ እስኪ እንዴት እንደግ፣ እንዴት እንበልጽግ፣ እንዴት ሀብት እናግኝ ብሎ አሜሪካውያኑ እኔ በቀደም ከሲያትል ወደ ቦስተን ስመጣ ምዕመናን መንገዱ አየር ላይ 5 ሰዓት ከ25 ምናምን ይፈጃል።
በቃ አሟት አይደለም። ከዛ በኋላ በፊት ቅዱስ ገብርኤል ቤተል ገብርኤል እና በቃ ጸሎት አድርገውላት አረጋግቷት በኋላ ልንወጣ ወደዚህ ወደ ፈረንሳይ ጥሏት
ይሄ ማለት ከኢትዮጵያ ደቡብ አፍሪካ፣ ከኢትዮጵያ ሮም አውሮፓ ማለት ነው። ከዚሁ ሀገር ውስጥ እነዚህ ሰዎች ይህን ሰፊ ሀገር እንዴት አስተዳደሩት ብዬ ሳስብ በሀገራቸው ልክ ሀሳባቸው ሰፊ ነው።
እንትን ያለች አንዲት ልጅም አለች። አሁን ሰሞኑን ምስክር እየሰጠች ሰሞኑን ምስክር እየሰጠች ነው።
እኛ መሬታችን ምዕመናን ከአዲስ አበባ መቀሌ እኮ 1 ሰዓት አይፈጅም።
አዎ ከዚህ ጋር ከእንትን ሄዳ በበርሜል
ከአዲስ አበባ ጅጅጋ 1 ሰዓት አይፈጅም።
ጸሎት
ከአዲስ አበባ ጋምቤላ አሶሳ 1 ሰዓት ነው። ነገር ግን አስተሳሰባችን በመጥበቡ፣ አይምሯችን በመዛጉ፣ አስተሳሰባችን ሸረሪት ስላደራብን፣ ስለቆሸሸ፣ ስለተበሰለ፣ ስለተበላሸ፣ ስለመነቸከ፣ ሆዳቸው ያልሞላ፣ አይምሯቸው ያልሞላ ስግብግብ ሰዎች ፊት ለፊት ስለቆሙ በሚዲያው ብትሄዱ፣ በፖለቲካው ብትሄዱ፣ በኢኮኖሚ ብትሄዱ ፊት ለፊት ያሉ ሰዎች ሆድ እንጂ ጭንቅላት የሌላቸው፣ አለባበስ እንጂ አስተሳሰብ ያልቀየሩ፣ እውነቱን እንደ ሰው ተፈጥረው እንደ እንስሳ የሚመገቡ፣ እንደ አራዊት የሚያስቡ፣ እግዚአብሔር ፈጥሯቸው ሰይጣን ጉዳይ አስፈጻሚ ያደረጋቸው፣ መከራ የሚጠሩ፣ መከራ የሚጋብዙ እሾህ አሜከላ ሰዎች በቀሉ በምድር።
እና አይታ ተሽሏት እያደረገች እዛው ራሔል ነበረች። ኧረ ተው መድኃኒት እዛ ሊያስታምም መጣ። ምን እየመጣ ነው? ሊያስታምም መጣ ብለህ ራሱን እንትን አለበት። ምኑ ነው የሚያስታምመው? ጤነኛ ሆኖ እኮ እሱም አልነበረም።
ይሄ ደግሞ ከየትኛው ሲባል ከሁሉ የትም ቦታ እንዳሸን እየፈላ ነው።
ስለዚህ እኮ ነው እኮ እኛ ምናችንንም አናውቅም። አሁን
ስለዚህ መስቀሉ ከኛ ጋር ከሆነ የመስቀል ልጆች ነንና መስቀል ኃይላችን ነው ብለናል አይደለም?
ይሄ እኮ ለእግዚአብሔር ነው ይሄ እኮ
መስቀሉ ላይ ምን አይተናል?
ይሄ ትናንትና
ክርስቶስን። ክርስቶስ መስቀል ላይ ምን ብሏል?
ኪዳነ ማርያም ስንሄድ ኪዳነ ማርያም ስንሄድ እውነት ክልል ነው ወይ መሬት የምንረግጠው?
አባት ሆይ በሉ እስኪ እንደው ትልልቆቹ አባት ሆይ የሚያደርጉትን አያውቁምና።
ጫማችን አውልቀን ጸሎት አድርገን ነው ከዛ በእግራችን ያውም በእግራችን እግራችን
የት ነው የተነገረው? ይሄ መስቀል ክርስቶስ መስቀል ላይ ተሰቅሎ እጁ ተቸንክሮ እግሩ ተቸንክሮ ተጠማው ሲል ሐሞት ኮምጣጤ ቀርቦለት፣ እንደውም ሊቁ ሲናገር ምን ይላል?
ሳይፈጠር ምን ልታደርግ ነው? ቦታውን ለመርገጥ ጭቃ ሲመስል በቃ ካለማወቅ ነው።
ክርስቶስ ከራስ ፀጉሩ እስከ እግር ጥፍሩ ድረስ መከራ ያልተቀበለ የለም አለ። ጆሮው የአይሁድን ስድብ ሰማ፣ ዓይኑ የአይሁድን ግርግር አየ፣ አፉ ሐሞት ኮምጣጤ ጠጣ፣ ፊቱ በጥፊ ተመታ፣ ትከሻው መስቀል ተሸከመ፣ ጀርባው ተገረፈ፣ ጎኑ በጦር ተወጋ፣ እጁ ተቸነከረ፣ እግሩ ተቸነከረ።
ከዓለም መጥተህ አንተ አስታማሚ ሆነ ራስህ መጀመሪያ መዳን አለብህ። ነዳጅ ነው እኛ
ከራስ ፀጉሩ እስከ እግር ጥፍሩ ለመላው ሰውነታችን አዳም የበለሱ ሔዋን የበለሱን ፍሬ የቆረጠችበትን እጅ ለመባረክ እጁ ተቸነከረ።
ከበቃ ወንዶች
ሐሞት በበለሱን ፍሬ የበላችበትን አፏን ለማጽዳት ሐሞት ኮምጣጤ ጠጣ።
በእግዚአብሔር በእግዚአብሔር በእግዚአብሔር
በጥፊ የተመታው አዳም በአጋንንት ገጸ ልቡናውን እየተጸፋ ወደ ገሃነም ወደ ሲኦል ወርዶ ነበርና ለዛ ካሳ ፊቱን ተጸፋ።
ስትነሳ ራስህ አምነህ ነው ያድነኛል ብለህ ሙሉ ለሙሉ አምነህ ነው።
ጎኑ አዳም ከጎኑ በወጣችው ሔዋን በመጣ መከራ ተዋርዶ ነበርና ጎኑን በጦር ተወጋ።
እና ብዙ ሰው ይሞታል።
ወደ በለስ የገሰገሰውን የሔዋንን የአዳምን እግር ለመቀደስ ክርስቶስ እግሩን ተቸነከረ።
ግን ይሞታል። የሚድነው ይበዛል። የሚድነው በሺ ነው።
ይህን ጌታ እያመለክን፣ ይህን ንጉሥ እያመለክን፣ የዚህ ልጆች ሁነን እንዴት ይቅር መባባል ተሳነን?
የሚሞተው በቁጥር ነው። ግን ሊያስታምም መጣ አይገባም።
እስኪ አሁን ምዕመናን፣ አሁን እዚህ ውስጥ ይህን ትምህርት እየሰማችሁ ያላችሁ እህቶች፣ እናቶች፣ እንዲያው ባላችሁን አስቀይማችሁ ተኮራርፋችሁ እስኪ ለማንኛውም ደመራ ደርሼ ልምጣ ብላችሁ የመጣችሁ የላችሁ?
ሲገባ ነው እዛው ደፍቶ የሚጥለው። ደፍቶ የሚጥለው እዛው አይሰጥም አይሰጥም ለሁለት ትምህርቱ ለሁለቱም አይሰጥም። ስትገባ
ሚስትን አበሳጭተህ አሳዝነህ እቤት ሚስትን አስቀምጠህ ከእናትህ ከአባትህ ጋር እየተማከርክ ሚስትን አግልለህ ሚስትን በርህን ዘግተህ ፊትህን አጥቁረህ ልብህን ቆልፈህ በአንደበትህ ቅስሟን እየሰበርክ በተግባርህ እያዋረድካት መስቀልን ለማክበር የመጣ ጅላጅል ካለ ጌታዬ መጠጥ ቤት ብትሄድ ይሻል ነበር።
የምትጠመቅ ከሆነ እኔ አሁን ለምሳሌ አስታማሚ እዛ አስታማሚ ነኝ ልበል፣ አብረን እንሄዳለን። እዛ ስገባ እኮ ንስሐ ግቡ ትባላለህ። በቃ አብረህ ትገባና ከአገር ስትመጣ ንስሐ ገብተህ ነው የምትባለው። እሱን አንተ ረስተኸው ወይ ሳታውቅ ቀርተህ ከሆነ ጠበል እዛው ንስሐ የሚወስድ ቦታ እሱን እዛ ሰግደህ ጨርሰህ በእምነት ከሆነ ነው የምትገባው ቤት።
አንዳንዱ ሚስቱን አስለቅሶ የሚመጣ ተሳላሚ ሳይሆን የሚባለው ተላታሚ ይባላል። ሊላተሙ የሚመጡ አሉ። በጋቢ ተጠቅልለው እንደ በቆሎ እሸት ሚስታቸውን አበሳጭተው የሚመጡ አሉ።
አለዛ ግን በትዕቢት የምትገባ ከሆነ ስንት ዓመቱ ነው?
አይደለም ክርስትና የጓዳ የባጀት ሃይማኖት ነው።
ስንት ጊዜ ነው?
የአደባባይ የቤተ መቅደስ ብቻ አይደለም። Kitchen ኑ እግዚአብሔር ሊያውቀው ይገባል። ምኝታ ቤታችሁን፣ አልጋችሁን ሊያውቀው ይገባል። ቡካችሁን፣ አካውንታችሁን እግዚአብሔር ሊያውቀው ይገባል። ያን ጊዜ የሰከነ ህይወት፣ የተረጋጋ ህይወት፣ እፎይታ የሞላበት፣ ጸጥታ የሞላበት፣ እርካታ፣ ደስታ፣ ምስጋና የሞላበት እፎይ ብላችሁ ትኖራላችሁ። ማን ከእናንተ ጋር ሲሆን? ማን ከእናንተ ጋር ሲሆን? እግዚአብሔር። እንግዲህ ምዕመናን ከዚህ በላይ አላበዛባችሁም። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ዛሬ ቅድም በጥያቄው እንደተነገረው መስቀሉን ቆፍሮ ያወጣችው ማናት? እሌኒ። ከየት ቆፍሮ ተቆፍሮ ወጣ? ከተቀበረበት ቦታ። ክፉዎች አፈሩ፣ ደጎች ደስ አላቸው። ሕይወት ተቆፍሮ ወጣ፣ ብርሃን ተቆፍሮ ወጣ፣ ተስፋ ተቆፍሮ ወጣ። ምጥልን በመስቀሉ ምን አደረገ? ገደለ። በመስቀል ክርስቶስ ነገሰበት፣ ሰይጣን ተዋረደበት። በስተቀኝ የተሰቀለ ወንበዴ ይላል አንድ ሊቅ ሲተረጉም መስቀል ዙፋን ነው ለክርስቶስ አለ። ምክንያት አለ። በስተቀኝ ተሰቅሎ የነበረው ወንበዴ ምን አለ? እባክህ በመንግስት ስትመጣ አስበኝ አለ። ክርስቶስ መስቀል ላይ ዘውድ አልደፋ፣ የወርቅ ጫማ አላደረገ፣ የወርቅ ዘንግ አልያዘ፣ የወርቅ ዝናር አልታጠቀ፣ የሐር ካባ አልለበሰ። ያ ሁሉ በውርደት ውስጥ ያለውን ጌታ መንግስት መለመን ማለት እኛ ያልተገለጠልን ሽፍታው ወንበዴው በመሸ በባከነ ሰዓት የዳነው ወንበዴ መስቀሉ መዋረጃ ሳይሆን መክበሪያ፣ መሻሪያ ሳይሆን መሾሚያ፣ የሥላሴ ዙፋን ከመንበረ ጸባዖት ጋር የሚነጻጸር እግዚአብሔር ፍቅሩን የገለጠበት ነው ብሎ አመሰጠረ ሊቁ። ስላገኟችሁ ደስ ብሎኛል። በእውነት መላከ ሰላም ቀሲስ ያሬድ እንደው ለ4 ለ5 ዓመት ይሆናል ና ና ና እያሉ ብዙ ጋብዘው የነበረ ሳይሞላ ሊቀርቼ ዛሬ መጥቻለሁኝ። ስላገኟችሁ ደስ ስላየኋችሁ ነበር። ለካ አይታየኝም። እሺ፣ አንዳንድ ጊዜ ጨዋታ ሞቅ ሲል ይረሳል ይባላል። ስላየኋችሁ ልላችሁ ነበር፣ አይታየኝም። መረጃ ክፍተት ካለባችሁ አይታየኝም እና ስለሰማኋችሁ ደስ ብሎ ግን በደንብ ልስማችሁ እስኪ። አትሰሙም፣ አትሰሙም፣ አትሰሙም። በጣም ጥሩ። አይነ ስውራን በጆሮአችን የምናየው ታውቃላችሁ። ብዙ ሰዎች አይናቸው ጠፍቷል ይላል፣ እኛ ብዙ አንቀበለውም። እኛ ደግሞ ይህ አይናችን እዚህ ጋር ተጨምሮልን ወደ ውስጥም ወደ ውጭም እንድናይ እንዲያውም እኛ ነን ተረጋግተን የምንሰማው። ለምሳሌ አንድ አይናማና አንድ አይነ ስውር የቴሌቪዥን ዜና ቢከታተሉ ዜናውን የሚይዘው ማለት ነው እኔ ነኝ። አንተ ጋዜጠኛዋ ሴት ከሆነች ጸጉሯን ስታይ ቀሚሷን ስታይ ወሬው ያመልጣል። ወንድ ከሆነ ከረባቱን ስታይ ደረቱን ስታይ ዜና ያመልጥሻል። እኛ መብራት አጥፍተን ስለምናይ ጸጉር ከረባት የሚባል ጣጣ ፈንጣጣ የለብንም። ወሬውን ለቀም አድርገን እናሰራጫለን እና ክብርና ምስጋና ይግባው ለአምላካችን። አመስጋኞች ሁኑ። በአዲሱ ዓመት የይቅርታ ልብ ይኑራችሁ። እንደው በጣም ይቅርታ ይደረግልኝ። እዚህ ውስጥ ያላችሁ የትግርኛ ቋንቋ ተናጋሪ ወንድሞቼ እህቶቼ ካላችሁ እንወዳችኋለን በሏቸው። እስኪ ጮክ ብላችሁ እግዚአብሔር ይስጥልኝ። አማርኛ ቋንቋ የምትናገሩት እንወዳችኋለን በሉ እስኪ። ኦሮምኛ ቋንቋ የምትናገሩ እንወዳችኋለን። ከአስመራ፣ ከመቀሌ፣ ከባህር ዳር፣ ከድሬዳዋ፣ ከጎንደር፣ ከየትም ከየትም የመጣን ሁሉ እንዋደዳለን በሉ እስኪ። ድገሙት፣ ድገሙት። ይሄንን ነው ማጥናት ያለባችሁ። ምናልባት ይህ ፍቅራችን የሚያንገበግበው ሰይጣን አለ። ሰይጣን ደግሞ አንዳንድ አሁን የመጡ ኢትዮጵያውያን እንደው ሰይጣን የዓመት ፍቃድ ጠይቆ ቢወጣ ኧረ ሰንብተና እኛ እንወክልሃለን የሚሉ ክፉ ሰዎች ናቸው። የሰይጣን አምባሳደር እንደው ሰይጣን የዓመት ፍቃድ ቢወስድ እንደው ዘና ብሎ እንደ ዓመት ቢቆይ ራሱ ኧረ እኛ እንወክልሃለን ችግር የለም የሚሉ እኔ በእውነት ኢትዮጵያውያን ለመሆናቸው የዲኤንኤ ምርመራ የሚያስፈልጋቸው አራዊት ተፈጥረዋል። አትስሟቸው። ደህና
እልልታ ጭብጨባ ያስፈልጋል። ሞቅ አድርጋችሁ አመስግኗቸው የኔታ።